እግዚአብሔር ረድቶን አራተኛውን ክፍለ ጊዜ ዛሬ እንጀምራለን። እግዚአብሔር ይረዳናል። በዚህ ጊዜውን እኛንም ለእርሱ አሳልፈን እንድንሰጥ ጥቂት እንጸልይ። ጌታ ሆይ፣ ስለ ስምህ ስትል እስከ ዛሬ ጠብቀኸናል። አሁንም ደግሞ ቀሪው ጊዜና ሰዓት ደግሞ ፈጽሞ ለክብር ታውለው ዘንድ ጌታ ሆይ፣ እኔም የሚሰሙንም እግዚአብሔር በእውቀት የምታነጽበት ይሆንልን ዘንድ በኢየሱስ ስም በዚያ ዘንድ እግዚአብሔር ሆይ እንለምንሃለን። ሁሉ ሲሆን ላንተ ክብር ይሁን። አሜን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ባለፈው ያየናቸው ነገሮች ይሄ ተግባራዊና መሰረታዊ የሆኑ ምርምሮች፣ ጥናትና ምርምሮችን አይተናል። ከዛ ውስጥ አንዱን ተግባራዊ ወይም applied የሆነውን research ምንድን ነው የሚለውን በዝርዝር ያየንበትና ዛሬ ደግሞ የእሱ ተከታይ መሰረታዊ ጥናትና ምርምር ወይም fundamental research ብለን የምንለውን የምናይበት ቀን ይሆናል። ይሄ እንግዲህ ክፍል 4 መሆኑ ነው ማለት ነው። ይህ ጥናት የሚታወቀው መሰረታዊ ወይም የጠራ ጥናት የሚካሄድበት አይነት ሆኖ ነው። ምክንያቱም fundamental ብለን ስንል ለጥናቱ የምናጠናው ጥናት መሰረታዊ ጉዳዮችን በምን የሚያካሄድበት ነው፣ በጥራት የሚካሄድበት የምርምር ሂደት ነው ማለት ነው። እንግዲህ መሰረታዊ ጥናቱ ምን ይፈልጋል? ስናጠና አንድ የምናገኘው ነገር አለ ማለት ነው። ይህም እውቀት፣ ስለ ጉዳዩ እውቀት ለማግኘት የሚደረግና ወደ ተግባራዊ እንቅስቃሴ ለመሄድ የሚከናወን አስገዳጅነት የሌለው። አሁን ይሄ ጥናት መሰረታዊ ነው፣ ግድ አስገዳጅነት የሚፈልግ አይደለም። ነገር ግን መሰረታዊውን ጥናት ስናጠና በእውቀት ላይ ተመስርተን ስለምንሄድ ነገሮች ሁሉ ጤነኛ በሆነ መልኩ ይሄዳሉ ማለት ነው። ይህ ማለት እንግዲህ በተለይ ምሁራንን ትኩረት የሚሻና በተለይ በምሁራን አቅጣጫ የሚሻና ችግሮች ላይ በማተኮር የሚደረግም አይደለም። አሁን መሰረታዊ ነው ብለን ስንል የተማሩ ሰዎችን ሀሳብ ለማስተናገድ ወይም ያንን ቀጥታ ለመፈጸም ወይንም ደግሞ ችግሮች ላይ ብቻ በማተኮር የሚደረግ ብቻ ሳይሆን ይሄ ምርምር የሚጠቅምበትን ጉዳይ ጉዳዩ ላይ ትኩረት አድርገን ነገር ግን የተመራማሪዎችን ሀሳብ እንደገና ደግሞ ቅድም የለየናቸውን ሰዎች ሀሳብ ጉዳዩን መሰረት ባደረገ መንገድ የምንሄድበት ነው ማለት ነው። እንግዲህ ድጋሚ ያንን በተለይ ተግባራዊ ጥናትና ምርምርን ወደ ውስጥ እንደገና መልሼ ብከልሰው መልካም ይመስለኛል። በተለይ ወደ ተግባራዊ ስንገባ የማህበራዊ ጫናዎች አሉ። Social ማህበራዊ ማህበረሰብ ውስጥ ያለ ጫናዎች አሉ። እነዚህን ገብተን ተግባራዊ ለማድረግ ለመፈተሽ የምናደርገው እቅድና ውጥን እነዚህን ወደ ምን ለመለወጥ ነው? ወደ ተግባር ስንገባ ወደ ተሻሉ አማራጮች ለመለወጥና ይህንን ደግሞ እንዴት ነው የሚገኙት ብለን ፖሊሲዎችን ወይም መተዳደሪያዎችን ቤተክርስቲያን ውስጥ ሊከናወኑ የሚገቡ ነገሮችን ለማስተካከል የሚውል ነው የመጀመሪያው ተግባራዊ ብለን የምንለው። ምክንያቱም ያ ተግባራዊ ምርምር አንደኛ የግምገማ ጥናት አለ። ይሄ የግምገማ ጥናት ብለን የምንለው በዚህ በግምገማ ጥናት ላይ በመመርኮዝ ተግባራዊ ቢሆን ይጠቅማል በማለት የምናከናውነው፣ ጠቀሜታ ያላቸው ውሳኔዎችን ለመወሰን መረጃ ሰብስበን ለተግባር የምናቀርብበት ነው። እንግዲህ ይህን ስናደርግ በአጠቃላይ ቅድም መግቢያ ላይ እንደተናገርኩት፣ ባለፈው ትምህርት ላይ እንዳነሳሁት ምን ማድረግ ያስፈልጋል? ወደ ተግባር ከመግባት በፊት ወይም መሰረታዊ የሆኑ ጥናት ከማድረግ፣ መሰረታዊ የሆኑ ነገሮች ላይ ከመግባት በፊት need assessment ያስፈልጋል፣ ወይም ፍላጎቶችን የምንዳስስበት። የሰው ፍላጎት ምንድነው? ጉዳዩ የት ጋር ነው ያለው? የቤተክርስቲያኒቷ ፍላጎት ወይም የዛ organization ፍላጎት የት ጋር ነው? እንግዲህ በዚህ ውስጥ በጥናቱ የሚሰበሰቡ መረጃዎች የሚጠቅሙን ዋነኛ የተባሉትን ተፈላጊ የሚባሉትን ፍላጎቶችን በውስጣቸው ያለውን ጥቅምና ጉዳት ጭምር። ለምሳሌ ሰው የሚፈልገው ነገር ሊኖር ይችላል። ግን ፍላጎት ሁሉ ለድርጅቱ ወይም ለቤተክርስቲያኑ ወይም ለአገልግሎቱ የሚጠቅም የማይጠቅም ማለት ነው። ስለዚህ ሁለቱንም ነው የምናጠናው። ይሄ need assessment ኡን ፍላጎቶችን ስናጠና የትኛው ነው ጉዳት የሚያስከትለው፣ የትኛው ነው ጥቅም የሚያስከትለው? ፍላጎቱ አለ። ያ ፍላጎት ቀጥታ ወደ implementation ወይም ወደ ተግባር ቢገባ የሚያመጣው ጉዳት ምንድን ነው? የሚጠቅመው ጉዳት ምንድን ነው? ምክንያቱም ይህን ለይተን ካላስቀመጥን ችግሩን የመፍታት በዚህ በጥናት አስቸጋሪ ነው። ይሄ ደግሞ ምንድነው strategical የሆነ የጊዜ እቅድ ይፈልጋል ወይም የረዥም ጊዜ እቅድ መያዝ ያስፈልጋል ብለን ስንል ለነገሮች ይሄንን የረዥም ጊዜ እቅድ ለማዘጋጀት ወይም strategical plan ለማዘጋጀት መጀመሪያ ይሄ ውሳኔ ከመወሰኑ በፊት እነዚህ need assessment ወይም የፍላጎቶች ዳሰሳ በጣም ያስፈልጋል። ምክንያቱም ያለ ፍላጎት የረዥም ጊዜ እቅድ አውጥተን ተግባር ላይ ሲገባ መጥፎውንና ጥሩውን ሳንለይ ወደ ውሳኔ ከገባን አደጋው ጠንካራ ይሆናል ማለት ነው። ስለዚህ የሚገኙትን ጥቅሞች ስንፈትሽ፣ ምክንያቱም ይሄ cost benefit analysis ይሉታል ነጮች፣ ስንፈትሽ በሁሉም ዘንድ እንደተለመደ በማህበራዊ ጫና ፍተሻ ውስጥ ይገባሉ ማለት ነው። ይሄ ማለት ምን ማለት ነው? የኢኮኖሚ እድገት ላይ የሚገኙ ጥቅሞች ፍተሻ ሲደረግ የአጥኚው ግምት የወደፊቱን የዋጋና የትርፍ አንድ አይነት ወይም ብዙ ይከሰታሉ ተብለው የሚገመቱ ተግባራዊ ጠቀሜታ ያለው ፍተሻ ለማድረግ የሚያስችል ጥናት ነው። ምን ማለት ነው? በዚህ ጥናት የሚገኙ ትርፎች ወይም cost benefit analysis ብለን የምንላቸው ማህበራዊ ጉዳዮች ውስጥ ማህበረሰብ ውስጥ ጫና ያመጣ፣ በቤተክርስቲያን ውስጥ ጫና ያመጣ፣ በየትኛው ለምሳሌ በኢኮኖሚ ወይም በመንፈሳዊ እድገት የሚገኙ ጥቅሞችን በመፈተሽ አጥኚው ግምት ውስጥ የሚያስገባው ምኑ ነው? ወደፊት ምንድን ነው ጠቀሜታ የሚያመጣው? ትርፉ አንድ አይነት ነው ጥቅሙ ወይስ ሌሎች ጥቅሞች አሉ? ስለዚህ ፍተሻ ለማድረግ በተለይ cost benefit analysis የሚለው እነዚህን ወደፊት የሚከሰቱትን ጠቀሜታዎች የሚፈትሽ ነው ማለት ነው። እንግዲህ ይህንን በጥቂት በጥቂቱ ይህንን ካነሳው እንግዲህ አሁን ቅድም የመጀመሪያው ርዕሶችን አንዳንድ ነገሮችን ካነሳው መዝጊያ ላይ መግቢያው ላይ እንዳነሳሁት በጥናት 3፣ በጥናት 1፣ በጥናት 2 ያነሳናቸውን ጉዳዮች በዚህ በጥናት በተለይ በጥናት 3 ላይ ያነሳናቸው ነገር የጥናት አይነቶች ብዙ ናቸው ካነሳነው የመጀመሪያ qualitative እና quantitative በሁሉም ጥናት ውስጥ የትኛው ጋር የምናጠና የሚለው ነገር እንዳነሳን ማስታወስ ያስፈልጋል። እንግዲህ ብዙውን ጊዜ የምንጠቀምባቸው ጥናቶች የተወሰኑትን ደግሞ ማንሳት ያስፈልጋል። የጥናት አይነቶችን ስንመለከት ገላጭ የምንለው ትንተና አለ፣ ወይም ገላጭ የሆነ descriptive research ብለን የምንለው አለ። ገላጭ የሆነ ስለ አንድ ጉዳይ በዝርዝር የሚተነትን የሚናገር ስለ ጉዳዩ የሚያብራራ ምርምር አለ። ሌላው ደግሞ ትንተናዊ ጥናትና ምርምር አለ። እነዚህ ምን ተብለው ነው የሚጠሩት? ያኛው descriptive ሲሆን ገላጩ፣ ይሄኛው ደግሞ analytical research ብለን ነው ወይም ትንተናዊ ምርምር ብለን እንለዋለን። እንግዲህ ገላጭ ምርምርን ለማብራራት ከፈለግን ወይም descriptive research ብለን የምንለው ይሄ ምርምር ምን የሚያደርግ ነው? እውነትን ፍለጋ ላይ የሚያተኩር ሆኖ የግለሰብን ወይም የቡድንን ወይም ከዛ በላይ ያሉትን ሁኔታዎችና ባህሪ በጊዜ የሚገኝበትን ሁኔታ የሚተነትን ጥናት፣ የሚያብራራ ጥናት። ማብራራትና መተንተን ምን ማለት ነው? በውስጡ ያሉትን እውነታዎች የሚፈልግ ነው። ስህተቶች ሊኖሩ ይችላሉ። ጤነኛ ነገሮች ሊኖሩ፣ እድገት ሊኖር ይችላል። ወደ ታች ደግሞ ከእድገት ወደ ታች መውረድም ሊኖር ይችላል። እንግዲህ ሁለተኛው ግን ይሄ analytical research ወይም ትንተናዊ ጥናትና ምርምር ብለን የምንለው ይህ ምርምር የመጀመሪያ ትኩረቱ መላምቶችን መመዘንና መለየት፣ እንዲህ ሊሆን ይችላል የሚለውን ነገር ከዚህ በፊት ባነሳሁት ነገር categorize አድርጎ መተንተን። ይህ ማለት ምን ማለት ነው? አንድነታቸውን ከተነተነ በኋላ ልዩነታቸውን መተርጎም፣ በዚህ ትንተና የመረጃዎችን እውነታ የማግኘት ዘዴ ሆኖ እናገኘዋለን። አሁን መረጃዎች ምንድን ናቸው የሚለውን በደንብ በተለያየ መንገድ ክፍል ክፍል ሰጥቶ ከዛ በኋላ እያንዳንዱ በመተንተን ልዩነታቸውና አንድነታቸውን የሚተረጉም ጥናት ማለት ነው። እንግዲህ ወደ ውስጥ ትንሽ ገባ ብለን ለማየት ገላጭ ጥናትና ምርምር ምንድን ነው ብለን ስንል የጥናቱ ባህሪ ወይም characteristics ብለን የምንለው አጥኚው በሚለዋወጡ ነገሮች ላይ መቆጣጠራቸው። አንዳንድ ነገሮች ሊቀያየሩ ይችላል። አጥኚው ይህንን ቁጥጥር ሊያደርግበት አይችልም። Descriptive ገላጭ ነው። ስለዛ ጉዳይ ይለዋወጣሉ። እሱ ግን እየገለጠ ነው። ነገር ግን ይሄ ገላጭ ምርምር ምን ሊኖረው ያስፈልጋል? ግን ጎል ይኖረዋል። ጎሎቹ ምንድን ናቸው? ስናጠና የቡድንን ትክክለኛ ማንነት ለማሳወቅ አንደኛ፣ የቡድንን ትክክለኛ ወይም አንድ ቡድንን የሚጠናውን ቡድን ይሄ እየሰራ ያለው function እያደረገ ያለው ነገር እንቅስቃሴው ትክክል ነው ወይም organization ኑ ትክክል ነው የሚለውን ለማረጋገጥ፣ ሌላው የእንቅስቃሴውን ወይም የአንድነቱን ሂደቱን ለመግለጽ፣ የዚህ የቡድን ወይም የ organization ኑ ወይም የቤተ ክርስቲያኑ እንቅስቃሴ በአንድነት እየሄደ ነው፣ harmonized እየሆነ ነው፣ አንዱ አንዱን እየመገበ ነው፣ አንዱ አንዱ ጋራ አብሮ subordinately ወይም በመያያዝ የሚሄድ ነው ብሎ ለማሳየት ይሄ ግቡ ያደረገ ነው። ሌላው ስለ ጉዳዩ በቃል ወይም ስዕላዊ በሆነ መንገድ በቁጥር ማሳየት ነው። እንግዲህ በቃል ያገኘነው አለ፣ ስዕላዊ በሆነ መንገድ ያገኘነው፣ እነዚህ በቁጥር እንደዚህ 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 እዚህ ደረጃ ለምሳሌ በ percent የምናሰላቸው ነገሮች አሉ፣ በቁጥር የምናሰላቸው ነገሮች አሉ። የተገኙ ግኝቶችን እነዚህ describe ማለት መግለጽ ማለት ነው። ሌላው አዲስ መረጃና ግኝትን ለማብራራት ነው። እዛ ውስጥ በቃ ይሄ ነገር ያልታወቀ ግኝት ነገር ግን ድርጅቱ ወይም ቤተክርስቲያኒቷ ወይም የአገልግሎት ዘርፉ የሆነ ደረጃ ላይ ደርሷል፣ ግን ዝም ብሎ ሊሄድ ይችላል። ገላጭ የሆነው ጥናት ግን እነዚህን ግኝቶችን በርቱ ለማለት፣ አሁን ነገሮችን አንዳንድ ሰው ስራ እየሰራ የማይሰራ ይመስለዋል። Committed ሆኖ እየሰራ ግን ያንን በግልጽ motivate ለማድረግ ለማነሳሳትና ነገሩ እድገት እንዲቀጥል ለማድረግም የሚረዳ ነው። በተጨማሪ መሰረታዊ መነሻ የሆነው መረጃ በአውድ ውስጥ ማቅረብ። አሁን ለዚህ መረጃ የሆኑትን ጉዳዮችን በአውድ ውስጥ context ውስጥ ማስቀመጥ ማለት ነው። ሌላው ግቡ ጉዳዮችን በመልክ በመልካቸው ከፋፍሎ ማስቀመጥ። ይሄኛው ክፍል ይሄን ሰርተዋል፣ ይሄኛው ክፍል ይሄን እንትን አድርጓል፣ ይሄኛው ስህተት የሰራ ነው፣ ይሄኛው እንዲህ ብሎ ግልጽ ባለ መንገድ ክፍል ክፍሎችን አደራጅቶ የሚገልጽ ነው ገላጭ ምርምር። ከዚህ ውጪ የዚህ ገላጭ ጥናትና ምርምር ተግባር ወይም ግቡ
የመረጃው ተቃራኒ የሆኑ ጉዳዮችን፣ ካሉት እውነተኛ መረጃዎች ተቃራኒ የሆኑ ነገሮችን በመግለጽ በሰነድ እንዲቀመጥ ማድረግ። እዛ ውስጥ እንዲህ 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 አይነት ተቃራኒ ነገሮች አሉ። ለአገልግሎት፣ ለስራ ወይም ለአንድነት የማያገለግሉ ብለን እንደ ጥናቱ አይነት የምናስቀምጠው ማለት ነው። ወደ ትንተናዊ ጥናትና ምርምር ስንገባ ወይም analytical research የሚለውን ደግሞ በጥቂቱ ስናይ የእሱም ልክ የ descriptive ወይም ገላጭ የሆነውን ጥናት እንዳየነው ይህም ግብ አለ። ግቦቹ ምንድን ናቸው? በዚህ ጥናት እንቅስቃሴ ውስጥ ስንጓዝ አንደኛ የ theory ወይም የ principle ትክክለኛነት ለመለየት፣ አሁን ስርዓት ያለው ነው ወይ፣ ስርዓት የሌለው ነው ወይ? እንደገና ደግሞ በውስጡ ያለው ታሪካዊ ነገር ወይም የተዘጋጁ theory ዎች ትክክል ናቸው የሚለውን ነገር እነዚህ ለይቶ ለማውጣት ነው። ከዚያ ውጪ ግን ይህን ለይቶ ማውጣት ብቻ ሳይሆን የተሻለ ማብራሪያ ለመፈለግ፣ በዚህ ጉዳይ ላይ የተሻለ ማብራሪያ ለመፈለግ፣ ይህ ማለት ትንተናዊ የሆነ ማብራሪያ። ከዚህ በመነሳት የላቀ እውቀትና ነገሩን ሂደቱን ለማሳደግ። እንግዲህ ይሄ እውቀት ደግሞ ካደገ በጉዳዩ ላይ፣ በምናጠናው ጉዳይ ላይ የተለያየ ጉዳዮችን ወይም ርዕሰ ጉዳዮችን ወደ አንድ የጋራ ማጠቃለያ ለማምጣት ማለት ትንታኔ አመጣን። ከዛ በኋላ ያ ምርምር በተለያየ መንገድ ቅድም እንዳልኩት principle ኡን አየን፣ የተሻለ ማብራሪያ ፈለግን፣ የላቀ እውቀት በዛ ውስጥ አገኘን። ግን በአጠቃላይ በመጨረሻ አጠቃለን ወደ አንድ ርዕሰ ጉዳይ ወይም ወደ አንድ የጋራ ጉዳይ ማምጣት ማለት ነው። እንግዲህ በተለይ theory ዎችን ለመገንባትና ለማሳደግ ይህም ወደ ተሟላ ሀሳብ እንዲመጣ በጣም ጠቀሜታ ያለው የጥናት መስክ ነው። ይህ ማለት theory ዎች አሉ። እነዚህ እየተገነቡ እንዲሄዱ፣ እንዲያድጉ እንዲሄዱ፣ እንደገና ከዛ ባለፈ ደግሞ የተሟላ ሀሳብ እንዲመጣ ለማድረግ ትንተናዎች በጣም ጠቀሜታ አላቸው፣ ወይም analytical የሆነ research ኦች። ከዚህ ውጪ theory ዎች ወይም principle ኦች የመጀመሪያ ጉዳይ ላይ ያነሳናቸው ወደ አዲስ ሀሳብና ግኝቶች እንዲመጡ ማስፋፋት ማለት ነው። ይሄ ወደ አዲስ ሀሳብ ለማምጣት ለማስፋፋት ምን ያስፈልጋል? Analytical ስራ ያስፈልጋል፣ ወይም ትንተናዊ ስራዎች ያስፈልጋል። ከዚያ ውጪ ትንበያዎች ወይም ማብራሪያዎች ላይ ምን ያስፈልጋል? ምን ይመጣል? ማረጋገጫዎችና ማስረጃዎችን በመስጠት በዚህ በ analytical research ወይም በትንተናዊ research ለመደገፍ ነው፣ ጥናቱን ለመደገፍ ነው። እንግዲህ ለዚህ ምሳሌዎችን ማንሳት ይቻላል። ለምሳሌ አንድ ጉዳይ ወይም ልዩ ጥናት ወይም case study በተናጠል ቡድንን ወይም ድርጅትን፣ እንቅስቃሴዎችን፣ ሁኔታዎችን ወይም መልክዓ ምድርን ስንፈትሽ ይሄ ትንተናዊ ነገር ይፈልጋል። እንግዲህ ጥናት ስናጠና case study ተራ ነገር እንዳይመስላችሁ። በጣም አንድ ትልቅ case ሲጠና short term ሊሆን ይችላል። ይሄ ስናጠና ምን አይነት ጥናት ነው የምናጠናው? በተናጠል የግለሰብ ሊሆን ይችላል፣ የቡድን ሊሆን ይችላል፣ የድርጅት፣ የእነዚህ ሁሉ እንቅስቃሴዎችን እና ሁኔታዎችን ወይንም ደግሞ የአንድ መልክዓ ምድርን ጉዳይ ልናጠና እንችላለን። ሌላው እንግዲህ በዚህ ውስጥ የምናጠናው ጥናቶች ውስጥ ያሉ እነዚህ sub research ኦች ናቸው። Tracery የምንለው ጥናት ነው፣ ወይም የክትትል ጥናት ነው። የክትትል ምን አይነት ጥናት ነው? ከተከታታይ የተናጠል ጥናቶች እድገት በኋላ ልዩ ልዩ ክትትል ወይም ሁኔታዎችን አትኩሮ መስጠት ነው። እንግዲህ እነዚህ ሁሉ በአጠቃላይ highlight ለመስጠት እና ግብአት ለመስጠት ያነሳናቸው ጉዳዮች ወደ ጥናትና ምርምር ለማምጣት motivation ያስፈልጋል።
ምርምር አንዱ የምርምር ጥናት ከሚባሉት ውስጥ የማነሳሳት ጥናትና ምርምር ወይም motivational research ተብሎ ይጠራሉ። እነዚህ motivation of doing research ብለን የምንላቸው ጉዳዮች የመመረቂያ ዲግሪ ባለቤት ለመሆን እና ከዚያ የሚገኘው ጥቅም ተካፋይ ለመሆን፣ ይህንን ለመመረቂያ ጽሑፌ ይህን ሰርቻለሁ ወይንም ለመመረቂያ ጽሑፍ ባይሆን ሌላ ጥናት አጥንቼ ለዚህ ነገር ይህን ሰርቻለሁ ብሎ ከዚህ የሚገኘውን ጥቅም ተካፋይ ይሆናል ያ ሰው በሰራው ጥናት። ከዚያ ውጭ ደግሞ ምን አይነት ነገር አለ? በቤተ ክርስቲያንም ሆነ በማህበረሰብ ውስጥ ያ ሰው በሰራው ስራ አክብሮትና እድገትም ያገኛል። ለምን? ያልተፈታ ችግሮችን ለመፍታት፣ የሚገጥሙን ተግዳሮች ለመጋፈጥ የሚረዳ በመሆኑ። ስለዚህ የፈጠራ ግኝት በመፍጠር ምሁራዊ እርካታን ለማግኘት ይሄ በአብዛኛው ከመንግስት ስራዎች ጋር በተያያዘ የሚደረግ እነዚህ ከላይ ያሉት motivational of doing research አብዛኛው ክርስቲያኑ ማህበረሰብ የሚያገለግለው ወይም አንድን ነገር ስራ የሚሰራው ክብሩን ለእግዚአብሔር፣ ጥቅሙን ለእግዚአብሔር ሕዝብ የሚያሳድግ ደግሞ ማን ነው? እግዚአብሔር ብሎ ያምናል። በመንግስታዊ አቅጣጫ ደግሞ ሌሎች እነዚህ research የሚሰሩ ሰዎች ከጥቅሙ ለመካፈል፣ ማህበረሰብ ውስጥ እድገትን ወይም አክብሮትን ለማግኘት፣ ያልተፈታ ችግሮችን በመፍታት፣ ችግሮችን ለመፍታት ደግሞ ወገኖች ጥናት ስናካሄድ ችግሮችን ተጋፍጠን እንግዲህ በዚህ ደግሞ በፈጠራዊ ስራ ደግሞ በአብዛኛው ጥቅም ላይ የሚውለው ለዛ ለፈጣሪ አዲስ ነገር ግኝት ላገኘው ማለት ነው። የ motivational የሚባለው እንግዲህ በአጠቃላይ ይህንን ያለፉት ነገሮችን ስንመለከት አንድ የሚያስፈልገን ነገር አለ። እነዚህን ስራዎች ስንሰራ የጥናትና ምርምር ዘዴና ሂደት ያስፈልጋል። ዘዴዎች፣ methodology ያስፈልገናል። እነዚህን ደግሞ ለማንቀሳቀስ ምን ያስፈልገናል? እያንዳንዱን ሂደት የምንጠቀምበት methodology ያስፈልገናል። Methods አሉ ወይም ዘዴዎች አሉ። እነዚህን ዘዴዎች ደግሞ የምንሄድባቸው ደግሞ መንገዶች አሉ። እነዚህን research methods versus research methodology ብለው ይሉታል። ይህንን እንዴት ነው የምናደርገው? ዘዴዎች ወይም ቴክኒክ ብለን የምንለው ወይንም methods ብለን የምንለው ወይም ቴክኒክ ብለን የምንለው አንደኛ የጥናቱን ባህሪ ዘዴዎችን ለመተግበር እንጠቀምበታለን። የጥናቱን ባህሪና ዘዴዎችን ለመተግበር እንጠቀምበታለን። ምክንያቱም ይሄ methods ብለን የምንላቸው ወይም የቴክኒክ ብለን የምንለው ጥናቱን ምርምሩን እንዴት አድርገን ነው መስራት ያለብን የሚለው ነው። ይሄ እንግዲህ የሚሆነው ስርዓታዊ በሆነ መንገድ ነው ብያለሁ። ችግሩን ለማቃለል የምንጠቀምበት የምርምር ሂደት ነው። ስርዓት ሲኖረው ቴክኒክ አለ ማለት ነው፣ ወይም method አለ ማለት ነው። ይህ የጥናታዊ ምርምር ዘዴ ወይም methodology ወይም ቴክኒኩ ሁሉም አቀራረቦችን፣ ቴክኒኮችን በአንድ በተመረጠ ጉዳይ ላይ የሚከናወኑ፣ በአንድ በተመረጠ፣ ሁሉንም ነገር በአንድ አይነት ቴክኒክ አንመራው፣ በአንድ በተመረጠ ጉዳይ የምንመራበት ዘዴ እንመርጣለን። የመጀመሪያው ቡድን የሚወክለው ምኑን ነው? መረጃውን በምን አይነት ዘዴና ቴክኒክ መሰብሰብ ይገባናል የሚለውን ሲሆን የዛ የመረጃው ባህሪ ነው የሚወስነው ማለት ነው። ሁለተኛው ቡድን የሚይዛቸው ስታስቲካዊ ቴክኒክ በመጠቀም በግኝቶች ላይ መቀናጀትን መጠቀም፣ አሁን የምናገኘውን ማቀናጀት እንዴት አድርገን መጠቀም እንዳለብን ይሄን ቴክኒክ ይፈልጋል ወይም methodology ይፈልጋል። ሶስተኛው ቡድን የሚያሳየው የግምገማና የክትትል ውጤት ለማግኘት የምንጠቀምባቸው ቴክኒኮች ናቸው። እንግዲህ ይህን ግልጽ ለማድረግ የመጀመሪያው ቡድን የሚወክለው በምን ዘዴ ነው እና ቴክኒክ ነው እነዚህም ያገኘናቸውን ከዛ ቡድን ውስጥ ወይም ከዛ organization ውስጥ ያገኘነውን የምንፈትሸው እና ራሱን የቻለ ምን አለው methods or methodology ጭምር አለ ማለት ነው። የሁለተኛው ቡድን የሚይዛቸው statistical technique በመጠቀም ግንኙነት ላይ እነዚህን ያገኘናቸው ግኝቶች በማቀናጀት የምንጠቀምበት ነው። ይሄ methodology ብለን የምንለው። ሶስተኛው ቡድን የሚይዘው የግምገማና ትክክለኛውን ውጤት ለማግኘት የምንጠቀምበት ቴክኒኮች ናቸው። እንግዲህ ይህንን ብለን ስንል ሶስት ደረጃዎች አሉ የምንጠቀምበት ዘዴና ቴክኒክ ማለት ነው። ይኸውም የመጀመሪያው ቡድን የሚወክለው መረጃውን በምን ዘዴ ቴክኒክ መሰብሰብ እንዳለብን፣ ሁለተኛው ደግሞ ቡድን የሚይዛቸው ስታቲስቲካዊ ቴክኒክ በመጠቀም በግኝቱ ላይ ያገኘነውን ነገር ማቀናጀትን መጠቀም፣ ሶስተኛው ደግሞ የሚይዘው ምንድን ነው? ግምገማና ትክክለኛ ውጤት ለማግኘት የምንጠቀምባቸው ቴክኒኮች። መጀመሪያ መረጃ መሰብሰብ፣ ቀጥሎ ደግሞ ግኝቱን ማቀናጀት፣ በሶስተኛ ደረጃ ደግሞ ያገኘነውን ግኝት ምን ማድረግ ነው? መገምገም ማለት ነው። በእነዚህ መሳሪያዎች ተጠቅመን ማለት ነው። እንግዲህ በአጠቃላይ የምርምር አይነቶችን ብዙ ናቸው። ከእነዚህ ውስጥ የተወሰኑትን ከዚህ በኋላ ለማየት እንሞክራለን። አንደኛው ዳሰሳዊ ጥናት የምንለው ወይም exploratory research፣ ይሄ pilot survey ብለን የምንለው፣ ይሄ ዳሰሳዊ ጥናት ብለን የምንለው እና ምርምር የምንለው ነገሩን በተለያየ angle ምንድን ነው ብለን በመጠየቅ የምናገኘው exploratory ወይም አንድን ነገር ማብራራት ወይም ዳሰሳዊ ጥናት ማድረግ ማለት ነው። ሁለተኛው ገላጭ ጥናትና ምርምር ነው። ቅድም ያነሳነው ውስጥ የሚያዝ ነው። Descriptive research ወይም ex post factor research ብለን የምንጠራው ነው። እነዚህን ለመዘርዘር በኋላ ሞክራለሁ። ሶስተኛው ትንተናዊ፣ አሁን በዝርዝር ነው፣ type ኦቹ ነው፣ አይነቶቹ ነው። ትንተናዊ ጥናትና ምርምር ወይም analytical research፣ ልክ እንደ case study፣ tracer study ያሉ ጥናቶች ማለት ነው። ምክንያት አንድን ምክንያት ይዘን የምናጠናው አይነት ነገር ማለት ነው። ሌላው ደግሞ በአራተኛ ደረጃ የምናየው የጥናትና ምርምር አይነት predictive research ይባላል። ይሄ ትንቢታዊ ጥናትና ምርምር፣ እንዲህ ሊሆን ይችላል ብለን ከመጀመሪያውኑ predictive የሆነ ወይም ትንቢታዊ በሆነ መንገድ የምናጠናው research ነው። ሌላው አምስተኛው የመስክ ጥናት የሚባል አለ። የመስክ ጥናትና ምርምር field research ይባላል። እንግዲህ እኛ የምናጠናው የትኛውን ነው ብለን የምንመርጥባቸው ክፍሎች ነው ማለት ነው። ከዚህ ቀጥሎ ያለው ደግሞ የምንመለከተው ስድስተኛው ይሄ ውጪ field ን ወይም ሌላ ቦታ ሳይሆን የላቦራቶሪ ጥናትና ምርምር ነው። በላቦራቶሪ ውስጥ ብዙ research ኦች ይካሄዳሉ። Technological የሆኑ research ኦች፣ የ biological የሆኑ research ኦች፣ ሌሎች archaeological የሆኑ ምርምሮች፣ ብዙ የላቦራቶሪ ጥናቶች ራሱን የቻለ የላቦራቶሪ ጥናት ምርምር ወይም laboratory research ተብሎ ይጠራል ማለት ነው። ስምንተኛው የምንመለከተው simultaneous research። አሁን simultaneous simulation research ብለን የምንለው በዝርዝር በኋላ እናያለን። Simulate እያደረግን የምናጠናው ጥናት ነው። ሌላው one time research ወይንም የአንድ ጊዜ ብቻ ጥናትና ምርምር ብለን የምንላቸው ናቸው። እንግዲህ የመጨረሻው የምናነሳው ወደ 10 ገደማ የሚደርሱ ናቸው። የማያቋርጥ የረዥም ጊዜ ጥናትና ምርምር፣ ይሄ longitudinal research ይባላል። ይሄ longitudinal research consecutive ነው፣ ተከታታይነት ያለው ጥናት፣ አንዱን አጥንተን ስንጨርስ ሌላውን ሌላውን በረዥም ጊዜ የሚጠናቀቅ ማለት ነው። እንግዲህ እነዚህ ምርምር አይነቶችን ካየን የትኛው ምርምር ነው ለእኛ የሚጠቅመው የሚለውን ነገር እያንዳንዱን ማየትና ጥናቶችን መፈተሽ ያስፈልጋል ማለት ነው። ወደ ጥናታችን ዝርዝር ውስጥ ከመግባታችን በፊት ማለት ነው።
የጥሩ ጥናት ምርምር መስፈርቶችን ደግሞ አሁን እናያለን። እነዚህ criteria of a good research ብለን የምንለው የጥሩ ጥናትና ምርምር ምኖች መስፈርት፣ አንደኛ ዓላማው በግልጽ የተብራራ ማለት purpose clear define፣ ዓላማው ግልጽ እንደገና ደግሞ የተብራራ define የሆነ። ሁለተኛው ደግሞ ጥሩ research ሂደቱ በዝርዝር የተቀመጠ research process detail፣ አሁን ሂደቱ በጥልቅ የተቀመጠ መሆን አለበት ማለት ነው። አንዱ ጥሩ research፣ ጥሩ ጥናትና ምርምር ማለት ነው። በሶስተኛ ደረጃ ጥናቱ ታስቦበት የተዘጋጀ መሆን አለበት። ይሄ ዝም ብሎ random ድንገት ተነስቶ ይሄና ይሄን ስራ ተብሎ የሚባል አይደለም። ይሄ ማለት ምን ማለት ነው? Research ምን መደረግ design through thoroughly planned መሆን አለበት። Thorough ማለት ታስቦበት መዘጋጀት አለበት። Research ሲባል ዝም ብሎ ብድግ ብሎ አንድ ሰው ያለ ዝግጅት የሚሰራው ስራ አይደለም። ሌላው ጥሩ research ብለን የምንለው ወይም ጥናትና ምርምር ብለን የምንለው ደረጃውን የጠበቀ በምን በስነ ምግባር የሚከናወን highly ethical የሆነ standard applied የሆነ መሆን አለበት። ከዛ ውጭ የተገደበባቸውን ሁኔታዎች በግልጽ ያስቀምጣል። ምክንያቱም ያለ ገደብ አይሄድም። አንድ ጥናት ሲሄድ ገደቦች አሉ። ምክንያቱም limitation frankly revealed፣ የተገደበውን ነገር በእውነት መገለጽ አለበት። የእውቀት ነው፣ የቦታ ነው፣ የገንዘብ ነው፣ የፖለቲካ ነው፣ የኢኮኖሚ ነው። You can define እንደ research ኡ የገደበ ምንድን ነው? ይሄ መገለጽ አለበት። ጥሩ research አሁንም ለውሳኔ ሰጪዎች ትንታኔ analytical የሆነ ነገር ያለው መሆን አለበት። Adequate analysis for decision makers need። ይሄ በግድ adequate የሆነ analysis የሚሰጥ ትንታኔ ያለው ካልሆነ ለውሳኔ ሰጪዎች በጣም አስቸጋሪ ይሆናል ማለት ነው። ጥሩ research ግን ምን አለ ማለት ነው? Adequate analysis አለው። ለውሳኔ ሰጪዎች ትክክለኛ ትንታኔ ያለው መሆን አለበት። በተጨማሪ ጥሩ research ወይም የጥሩ research መስፈርት ብለን ከምንለው አንዱ ግኝቱ ሲገለጽ በፍጹም ግርታ የሌለው መሆን አለበት። ግርታ ያለው መሆን የለበትም፣ የሌለው መሆን አለበት። Finding presented unambiguously፣ ambiguity ሊኖረው አያስፈልግም። ግርታ ያለው መሆን አለበትም። የጥሩ ምርምርና ጥናት መስፈርት ከምንለው ሌላው ደግሞ መደምደሚያው አሳማኝ የሆነ መረጃ ያለው መሆን አለበት። Conclusion ብለን የምንለው justify የተደረገ በቃ ይሄ ይሄ ነው ተብሎ ውሳኔ ላይ የደረሰ አሳማኝ የሆነ መረጃ መኖር አለበት። ሌላው እንግዲህ የልምድ ብቃት ማሳያ፣ አንዳንድ ጊዜ ጥሩ researcher background እንዳለው፣ ልምድ እንዳለው፣ ይሄ ማለት ነው researchers experience reflected የሚያንጸባርቅ የነሱን ጥናት ወይም የአንድን researcher ጥናት ወይም አጥኚ የጥናትና ምርምሩ የሚገለጽበት፣ የሚታይበት፣ ብቃቱ የሚገለጥበት መሆን አለበት። እንዲህ ነው ጥሩ የሆነ ጥናት ማለት ነው። በሌላ አቅጣጫ እንግዲህ የጥሩ ጥናትና ምርምር quality ወይም ጥራቱ፣ qualities of good research፣ አሁን ጥራቱን ደግሞ የምንመዝንበት መንገድ አለ። አንድ research ጥሩ ነው ጥሩ አይደለም ማለት ነው። አንደኛ ስርዓቱን የጠበቀ ነው ወይ? ምክንያቱም good research is systematic። አሁን በስርዓት ያልጠበቀ ጥናትና ምርምር በፍጹም quality ነው ብለን ወይም ጥራት አለው ብለን ለማለት ያስቸግራል። ሌላው አመክንዮአዊ መሆን አለበት። Good research is logical፣ logical የሆነ ነገር፣ የተጨበጠ ነገር ልናስረዳ የምንችልበት አመክንዮ ያለው መሆን አለበት። በሶስተኛ ደረጃ ማረጋገጫ ያለው፣ evidence ያለው ምን ማለት ነው? Good Empirical ማረጋገጫ ነው። የተሰበሰቡት ማስረጃዎች ለዛ ነገር ማረጋገጫ ይሄ ይሄ ነው ብለን መልስ የምንሰጥበት ጥራቱን ይገልጣል። ከዛ ውጪ አንድ research ጥሩነቱ ጥራቱ የሚታየው አንድ ቦታ ላይ stagnant ሆኖ ወይም ታስሮ የሚቀመጣል ሊሰፋ የሚችል መሆን አለበት። Replicable መሆን አለበት። ስነ ምግባርን የጠየቀ። ይሄ አምስተኛው ነጥብ እየተናገርኩ ነው ስለ ጥራት። አሁን እዚህ ውስጥ ethical ካልሆነ፣ good research is ethical፣ ሁልጊዜ ethical መሆን፣ ስነ ምግባር የትኛውም ነገር ስንነሳ እንኳን በትምህርት በተለያዩ ዲሲፕሊኖች የታጠረ እና ሳይንሳዊ መንገድ የሚሄድ ቀርቶ ሌሎችንም ነገሮች ሰው በግሉ በህይወቱ ethical ስነ ምግባራዊ ካልሆነ አስቸጋሪ። በተለይ እኛ የመንፈሳዊ አገልጋዮች ተብለን የእግዚአብሔር ሰዎች የተባልን ሰዎች በጣም ጥንቃቄ ልናደርግ የሚችለው በምንሰራቸው ስራዎች ሁሉ ጥናታችን ስነ ምግባርን የጠበቀ ሲሆን በጣም ጥሩ ጥናት ነው፣ ጥራት አለው ተብሎ ይባላል። እንግዲህ ይህንን ሁሉ ካልን ስለ ጥናቱ አጠቃላይ እስቲ ወደኋላ እንደገና ልመልሳችሁና ስለ ርዕሳችን፣ ስለመረጥነው ርዕስ quality መሆኑ፣ ጥሩ መሆኑ፣ የጥሩ ርዕስ ጥራቱ ምን ይመስላል የሚለውን ርዕሶቻችንን የምንገመግምበት ይሆናል ማለት ነው። So ያጥኚው ምን ያስፈልጋል? ፍላጎትና እውቀት ምን ማለት ነው? Interest and knowledge of research ምንድን ነው? ይሄ አንድ ሰው ፍላጎት በሌለው ነገር የሰውን ፍላጎት እሱ ውስጥ ለመክተት ከሞከረ በመጀመሪያ ችግሩ ምንድን ነው? ይሄ ሰውዬ እውቀቱም የለውም ማለት ነው። ሁልጊዜ ልናጠና የምንፈልገው interest ኡና ፍላጎቱ ያለን ሰዎች ምን መሆን አለብን? የራሳችን ይሆናል interest ኡ ያለ። ከዛ ውጪ በጉዳዩ ላይ ደግሞ እውቀት አለኝ ወይ ብለን መገምገም የሚገባ ነው። ስለዚህ ጉዳዩ ከትክክለኛ መረጃ ጋር ደግሞ መጣመር። አሁን ዝም ብለን ያገኘውን ርዕስ መርጠን አሁን ስለ space science ብለን እውቀቱ በሌለን ነገር፣ መረጃ በሌለን ነገር መሞከሩ በጣም አደገኛ ነው። አንዳንድ ጊዜ ምናባዊ የሆነ ነገር ርዕስ አምጥተን ሄደን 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 ስንዳክር ሜዳ ላይ እንቀራለን። ስለዚህ clear link to theory፣ አሁን ከነበሩ ጽሁፎች ጋር ትክክለኛ መረጃዎች ጋር የተጣመረ መሆን አለበት ርዕሳችን። ያልተጣመረ፣ ከምንም ጋር የማይገናኝ ርዕስ አምጥተን የሌለ ነገር ለመጻፍ ብንሞክር አደገኛ ነው። እኔ ከዚህ በፊት የሞከርኩት ሙከራ በ ETC ውስጥ በምማርበት ጊዜ topic ርዕስ መርጣችሁ እስኪ ስለ research አንዳንድ ነገር ስሩ ተብሎ ሲባል እኔ መንግስተ ሰማያት mini research ነበር። መንግስተ ሰማያትን ርዕስ አድርጌ መረጥኩ። ከዚያ በኋላ ግራ ገባኝ የት ጋር ሄጄ መንግስተ ሰማያትን እንደማጠና። ምክንያቱም በምድር ላይ ነው ያለሁት። መጽሐፍ ቅዱስ ላይ የተጻፈው ነገር በጽሁፍ እንደተቀመጠ እንዳለና ወደፊት ምን እንደሚሆን፣ መንግስተ ሰማያት የእግዚአብሔር መንግስት ምን እንደሚመስል፣ የበጉ ዙፋን ምን እንደሚመስል ያንን መጻፍ ይቻላል። ግን አሁን ከጥናት ጋር በምድር ላይ ከምናጠናው ነገር ቅድም ያነሳናቸው መስፈርቶች ስላሉ የመጀመሪያውን atmospheric layer፣ ሁለተኛ atmospheric layer እያጠናው የእንስሳቶች፣ የበራሪ ወፎች ምናምን መኖሪያ፣ ከዛ የመላእክት መኖሪያ፣ ከዛ ቀጥዬ የፍጥረታት መኖሪያ ጋላክሲውን ራሱ በቢሊዮን የሚቆጠር ሳይ ደነገጥኩ። ታዲያ ከላይ ያለው ሶስተኛ ሰማይ ጳውሎስ ያለው እንዴት ብዬ ነው የምሰራው? ብዬ ያጠናሁትን ጥናት ብቻ ዝም ብዬ ይዤ የሚመለከተው ክፍል ሳቀርብ የሚገርም ነው። የሰራው ስራ ትልቅ ነው፣ ግን ስትመርጥ ጉዳዩ ከምታጠናው ጋራ ማስረጃ ያለው ነገር እንዲሆን መጠንቀቅ ያስፈልጋል ተብዬ ተማርኩ። አሁንም እናንተ ጉዳዩ ከትክክለኛ መረጃ ጋር ያልተጣመረ ከሆነ ርዕሳችሁ ልክ ላይሆን ይችላልና ተጠንቀቁ። ሌላው validity ው ወይም viability፣ አዋጭነቱ። አሁን ይሄ ጥናት አጥንተነው ምንድን ነው ውጤቱ? ይህን ርዕስ መርጠን ይህ የመረጥነው ርዕስ ያዋጣናል፣ እስከ መጨረሻ ያስኬደናል፣ ለሌሎች ይጠቅማል የሚለውን ነገር ማንሳት ያስፈልጋል። የርዕሳችንን ጥራት ለማስተካከል።
ይሄ ርዕሳችን ጥራት እንዳለው ሌላው የሚያስፈልገን ነገር ቢኖር መረጃን የማግኘት እድሉ፣ availability of data። Data collect ለማድረግ የሚገኘውን information ለመሰብሰብ እድሉ አለ ወይ? የማናገኘው ከሆነ እኔ አዲስ አበባ ሆኜ ስለ አንታርክቲካ አጠናለሁ ብዬ primary resource ለማግኘት እዛ የመሄድ አቅሙም ኢኮኖሚውም ሰዓቱም ጊዜውም የማይበቃ ከሆነ why am I worrying about that? ስለዚህ መረጃን የማግኘት እድሉ ሰፊ መሆን አለበት። Availability of data የት ጋር ነው የማገኘው? ስለዚህ ርዕሳችን በዚህ ላይ መመርኮዝ አለበት። እንግዲህ ይህን ርዕስ ስንመርጥ አዲስ እይታ መሆን አለበት። የሌሎችን የቆየና የመረጃ ቋንጣ የለውም ይላሉ አንዳንድ organization ውስጥ ስለ መረጃ ሲያነሱ። Fresh insights on the topic፣ ርዕሳችን አዲስ እይታ መሆኑን ማረጋገጥ ያስፈልጋል። ከዚያ ባለፈ ርዕሳችን ጥሩ ጥራት ያለው ለመሆኑ ማረጋገጫ ሌላው የተሰጠው ጥናት አስፈላጊ ነው፣ relevance ኡ። ስለዚህ ይህ assignment በእኛ የጀመርነው ልንሰራ ያቀድነው assignment ኣችን relevance አለው ወይ ወይም አስፈላጊ ነው ወይ፣ ምን ያህል ጥቅም አለው? ይህንን ማንሳት አለብን። እንግዲህ ይህን ካልኩ በሚቀጥለው ትምህርታችን የምንቀጥለው የተገኘውን ችግር ዝርዝርና ማብራሪያ ወይንም problem discovery and definition ብለን የምንማረው ይሆናል። ለዛሬ እዚህ ላይ እናበቃለን። ጌታ ኢየሱስ ዘመናችሁን ይባርክ። እግዚአብሔር ሆይ ስለዚህ ጊዜና ስለዚህ ሰዓት እናመሰግናለን። በቀረው ጊዜ ደግሞ በሰላም ጠብቀን እንድንገናኝ የሚማሩትንም እኔንም ለአንተ አሳልፌ ሰጠሁ። ሁሉ ሲሆን ለአንተ ተብሎ በኢየሱስ ክርስቶስ ስም።